ይሰማኛል አይሰማም?
አሁን ገና ተሰማን ድምጽህ። እንዴት ነህ?
ደህና ነኝ። ሰላም ነው?
አለን አለን፣ ሁሉ መልካም።
ሁሉ አማን።
እሺ፣ መላ በሉኝ ብለህ text አድርገህልን ነበረ።
አዎ፣ text አድርጌ ነበር። ትክክል።
እስኪ ምንድን ነው ያስጨነቀ ያሳሰበህ ጉዳይ?
ያስጨነቀኝ ነገር ምንድን ነው? ከተዋወቅኳት 10 አመት፣ 2 አመት በፍቅር፣ 8 አመት በትዳር አብረን ኖረናል።
10 አመት በፍቅር፣ 8 አመት በትዳር።
18 አመት ከተዋወቃችሁ።
አዎ፣ 8 አመት በትዳር፣ በፍቅር 2 አመት ቆየ።
2 አመት ነው እንዴ?
አዎ፣ 2 አመት ማለት ነው።
እሺ።
ስለዚህ 12 አመት ማለት ነው።
ማለት
10 አመት በትዳር አይደል?
8 አመት በትዳር፣
2 አመት በፍቅር፣ ጠቅላላ 10 አመት።
አዎ።
እኔ እኮ አታውራ ብያለሁ። መሀል ትሳሳታለህ ብዙ በደንብ አትሰማም።
አይ አልሳሳትም። እንዴ 18 ብሎ ነበር።
እሺ፣ ምን ተፈጠረ?
እና አጋጣሚ የሆነ ሰዓት ላይ አፈሳ ይፈጠርና በአፈሳ ምክንያት እስር ቤት እገባለሁ።
አሀ፣ ታፍሰህ እስር ቤት ገባ።
አዎ፣ በአፈሳ ማለት ነው፣ በወቅታዊ ሁኔታ።
እሺ።
ከዛ እሷ የምትሰራበት መስሪያ ቤት በጣም በጣም በቃ አለ የተባለ መስሪያ ቤት ላይ ነው የምትሰራ ባለቤቴ፣ እና ከዛ ቦታ የእሷ ጓደኞች ፓትሮል ይዘው መጥተው እስር ቤት በነበርኩበት ሰዓት ጠይቀውኝ ይሄዳሉ።
ያው አለ የተባለው መስሪያ ቤት ያው ከዚህ ከደህንነት ጋር በተያያዘ የሚሰራ ነው።
አዎ፣ ማለት እሷ የምትሰራው ጦር ኃይሎች ግቢ ውስጥ ነው የምትሰራ። እና በቃ በወቅታዊ ሁኔታ በአጋጣሚ ታፈስኩና ገባሁኝ። ከዛ ቢያንስ አንድ 3 ሳምንት አካባቢ ቆይቼ ያው ነጻ ብሎ ለቀቀኝ ማለት ነው።
እሺ፣ ይሄ ከስንት ዓመት በፊት ነው?
የዛሬ ዓመት።
እሺ።
የዛሬ ዓመት የአፍሪካ ህብረት ስብሰባ በነበረበት ሰዓት ማለት ነው።
እሺ፣ ከዛ ምን ተፈጠረ?
ከዛ የእሷ ጓደኞች መኪና ይዘው እንደዚህ ሊጠይቁኝ ይመጡና መጥተው ጠይቀውኝ ሲመለሱ ከወጣው በኋላ በእሷ ጓደኞች ስልክ ተደወለልኝ። ከዛ በኋላ አንተ ለልጅቷ ምንድን ነው ምናምን ተብዬ ተጠየቅኩኝ። ባለቤቷ ነኝ አልኩኝ። ከመቼ ወደዚህ ነው ባለቤቷ አንተ? ቢያንስ ከ10 ዓመት በፊት ይሆነናል ከተጋባን፣ 2 ዓመት በፍቅር ቆይተን ነው 8 ዓመት በትዳር ኖረናል። እንዴ እንዴት ሊሆን ይችላል? የአጎት ልጅ ከመቼ ወደዚህ ነው ባል የሚሆን አለችኝ አንደኛዋ ጓደኛዋ ማለት ነው።
እሺ።
የአጎት ልጅ እንዴት ጓደኛ ሊሆን ይችላል? እኔ እኮ ምን አይነት መታደል ነው፣ ማን ከአጎት ልጅ ጋር ይኖራል ብዬ እኮ እየቀናው ነበር በዚህ ሰዓት። ማን ያድርገዋል ከአጎት ልጅ ጋር፣ ምን አይነት መታደል ነው እያልኩኝ ነበረ ምናምን ተባልኩና አሁንም እንደገና ባለቃዋ ስልክ እዛው ከግቢ ውስጥ፣ ከጦር ኃይሎች ግቢ ውስጥ ባለቃዋ ስልክ ተደውልና አንተ ለልጅቷ ምንድን ነው ተባልኩኝ። አይ ባለቤቷ ነኝ አልኩት። አሁን መምጣት ትችላለህ፣ ግቢ ውስጥ የሆነ ጉዳይ የምታስፈጽም መስለህ መምጣት ትችላለህ አትችልም ምናምን። አይ ምናልባት ሌላ የተፈጠረ ነገር ካለ ለደህንነት የማያሰጋ ከሆነ መምጣት ትችላለህ ምናምን ብዬ ተናገርኩኝ። ከዛ በኋላ በቃ ጓደኛ እንዳላት አወቅኩኝ።
እዛ ግቢ ሄድክ እና በተባልከው መሰረት?
አዎ።
ምን አየህ ሄደህ?
ያው እኔ በስውር ነው ያየኋት። ከጓደኛ ጋር ሆና ካፌ ላይ ስትገባበዝ ነው ያየኋት።
ያው ካፌ ውስጥ ነው መገባበዝ፣ አብሮ ምሳ መብላት፣ ሻይ መጠጣት ብዙ ችግር አለው normally?
አይ ማለት ይሄ ፔንሲዮን አይነት አለ አይደል? ከፊት ካፌ ነገር አለው፣ ከውስጥ ላይ ደግሞ አልጋ አለው። ያን ቀን እየተከታተልኩ ነበር። እንደ ሌላ ለስብሰባ ሌላ ቦታ ወደ አዳማ ናዝሬት እንደምትሄድ አድርጋ ለእኔ ነግራ እሷ በዛን ቀን እዛ ቦታ እንዳደረች አወኩኝ። ማለት በቃ በአይኔ ሰማሁ አይደለም አየሁ።
አየህ። እሺ።
አየሁ።
እሺ።
እና እሷ ራሷ እንደ ምንም ነገር እንደ አላደረገች ስብሰባውን ጨርሳ እንደመጣች ደግሞ ጓደኞቿ ጋር እየተደዋወለች በሰላም እንደገባች ምናምን እያለች እንደምታወራ በቃ በራሴ በአንደበቴ አየሁ። እና አሁን ተለያይተን ከ8 ወር በላይ ምናምን ሆኗል። ከ8 ወር በላይ ሆኖን በየቀኑ በየቀኑ ትደውላለች። እኔ ግን ያ ጠባሳው ሆዴ ውስጥ ተቀምጦ በቃ ሊሽርልኝ አልቻለም። የመጨረሻ።
ምንድን ነው የምትለው እየደወለች?
በቃ ተሳስቻለሁ ይቅርታ አድርግልኝ ነው። ነገ ደግሞ ይሄ ነገር ላለመደገሙ ምን ዋስትና አለኝ? Plus ደግሞ በዚህ ላይ ሌላ የምናገረው ነገር 8 ዓመት ስንኖር ልጅ አልወለድንም እና በዚህ ሁኔታ መርፌ እንደማትጠቀም ነበር እየነገረችኝ ነበረ። እኔ ደግሞ ስጦታው ከላይ ነው ብዬ፣ ማለት በቃ ከላይ የመጣ ነው ብዬ ገዳማት ቦታ ብዙ ቦታ ይዣት ሄድኩኝ። እሷ ግን መርፌ እየተጠቀመች ነበር። ከዛ ሆነ ሰዓት ላይ እንደምትጠቀም ነገረችኝ እና በጣም በቃ በእግር በእጅ ደብቆ በእግር ፍለጋ እንደዚህ አይነት ነገር በጣም የሚያስጠላ ነገር ልቤ የመጨረሻ ስብር ብሎ ያሳለፍኩት ይሄ 10 ዓመት ምን ያህል እንደቆመረችብኝ በቃ ለቀጣይ ህይወቴ በቃ እንዴት አምኜ ከሌላ ሰው ጋር መኖር እንደምችል ግራ ተጋባሁ በጣም።
የተለያያችሁት እንግዲህ ያ አጋጣሚ አንተ በአይንህ ያንን ነገር ካየ በኋላ ነው ተነጋግራችሁ የተለያያችሁት? በህጋዊ መንገድስ አሁን በህጋዊ መንገድ ነው የተጋባችሁት? በህጋዊም ባይሆን አብራችሁ መኖር ከጀመራችሁ ከተጋባችሁ በኋላ ስትለያዩ ጉዳዮች ህጋዊ መሆን አለባቸው። ያንን አድርገሃል?
አዎ፣ ሁሉም ነገር 80 ነበረ በሀገር ሽማግሌ ያን ሁሉ ቀደናል። ያው በቃ እሷ ከልቧ ባይሆንም እኔ ግን ከልቤ ነው ያደረኩት።
እሷ መለያየት አትፈልግም ነበር?
አዎ፣ በቃ እሷ ያንን በአይኔ አይቼ አላመነችኝም። ብታምን ራሱ ይቅርታ ላደርግላት ራሴን አዘጋጅቼ ነበር። ግን በአይኔ አይቻት እንደተገባበዘች እዛው ቦታ አድራ እዛ ስብሰባ ቦታ ሄዳ ያደረች መስላ በሰላም ገባችሁ፣ በእኔ ፊት ነው እንደዛ የምትለው። በሰላም ገባችሁ፣ በሰላም ደረሳችሁ እያለች ጓደኞቿ ጋር ታወራለች። እኔ ስብሰባ ቦታ የሰነበተች መስዬ እንዳምናት ማለት ነው። እና በቃ እኔ የእሷ ከልቧ ባይሆንም እኔ ግን ከልቤ ነው። በቃ ለአንድያው እስከ ወዲያኛው ላንገናኝ ወስኜ ነው ያደረኩት። በቃ ውስጤ ሌላ ነገር ስህተት ውስጥ ገብቼ እኔ ገና ወጣቱ ሌላ መጥፎ ህይወት ከማሳልፍ ብዬ ነው።
አንተ ግን አሁን እነዚህ የምትለንን ማስረጃዎች ሰዎች የነገሩ አሉ፣ አንተ ደግሞ ያየኸው ነገር አለ። በትክክል አይተኸዋል? እንደዚህ አይነት ነገሮች ሆነዋል? አንተ ባይን ያየሃቸው ነገሮች አሉ እንደምትለን?
አዎ።
እሷ ግን ይህንን አላረኩም ነው እያለች ያለችው።
እሷ አላደረኩም ትላለች። ብዙ ጊዜ ደግሞ እቤት ውስጥ በምታደርገው እንትን ነው ደግሞ ብዙም በቃ እንድጠራጠር ያደረገኝ። ቢያንስ እንኳ ሽንት ቤት ከቤት ውስጥ ሽንት ቤት ስትገባ እንኳ ራሱ ግቢ ውስጥ ስልኳ ቻርጅ ተደርጎ ከሆነ ከቻርጅ ላይ ነቅላ ይዛው ትገባለች ሽንት ቤት።
ቢጠራ ደዋዩ እንዳይታወቅ።
አዎ፣ ስልኳ ሁልጊዜ በ security የታሰረ ነው። በ pattern ብቻ አይደለም፣ በተለያየ ሶስት አራት
ቆላልፈዋለች።
ያው እሷ ከምትሰራበትም ቦታ አንጻር ሊሆን ይችላል እንግዲህ እንደነገርከን ከሆነ። ያው ለእኛም ደህንነት ሲባል ቦታውን ባጠቅሰው ጥሩ ነው። ቅድም ስለጠቀ
ምንድን ነው አሁን ሌላ ችግር የምትፈጥረው በርዲ?
ለማንኛውም ቅድም ስታነሳልን ይቅርታ ስትልህ ነበረ ከተለያያችሁ በኋላ።
አዎ።
ይቅርታ ያለችህ ስህተቷን ጥፋቷን አምና ነው ይቅርታ ያለችህ ወይስ?
አይ አላደረኩም፣ ግን አድርገዋለች ብለህ ካጠረጠርከኝ ለምን ይቅርታ አታደርግልኝም? አብረኝ ስትኖር የነበረ የውሸት ነበር ወይ? አትወደኝም ወይ? የሚወድ ሰው እኮ ይቅርታ ያደርጋል ምናምን ትላለች።
ከጠረጠርከኝ ነው ይቅርታ አድርግልኝ እንጂ የዚህ ነገር ጥፋተኛ ነኝና ይቅርታ አድርግልኝ አይደለም።
አዎ ጥፋተኛ ነኝ አይደለም። በቃ ይቅርታ ያኔ በፍቅር አብረን ስንኖር በቃ አትወደኝም ማለት ነው። የሚወድ ሰው ለይቅርታ ዝግጁ ነው፣ ይቅርታ ያደርጋል። ለምን ይቅርታ አታደርግልኝም? አጥፍቻለሁ በይ ይቅርታ በይና አንቺ አድርጌዋለሁ ይቅርታ በይና እኔ ይኸው ቃል ገባልሻለሁ በቃ ልቀበልሽ ምናምን ብዬ ስላት የለም ያችኛዋን ታልፋታለች።
አንድ ጥያቄ የምጠይቅህ ምናልባት በዚህ ደረጃ ካንተ ጋር ድጋሚ ለመሆን የምትለምንህ የምትጠይቅህ አብራችሁም አሳልፋችኋል በትዳር። ምን የተለየ ነገር ከአንተ ጋር ስላላት ነው? ምክንያቱም አብራ ሆና ከሌላ ሰው ጋር የመሄድ ፍላጎትና ልብ ከነበራት ተመልሶ አንተ ጋር ለመምጣት ምን አለ አንተ ጋር የቀረ ነገር ምናልባት?
አንደኛ ነገር እንክብካቤ፣ ከእኔ ጋር ለመሆን ድጋሚ የፈለገችበት ምክንያት አንደኛ እንክብካቤን ትፈልጋለች።
የምጠረጥር
ትንከባከባታለህ አንተ?
አዎ በሚገባ።
እሺ።
ሁለተኛ ነገር ደግሞ ባለኝ ነገር ደግሞ ወደ ኋላ አልልም። በቃ እጄን አላጥፍም። በቃ ካለኝ ያው እኔ ኪሴን ገልብጬ ነው የምሰጠው እና የኔን ነገር ሌላ ሰው ጋር ላታገኘው ትችላለች ብዬ አስባለሁ።
ልብህ ምን ያህል ማለት እሷ ጋር አሁን እንደው ነገሮች ሁሉ እንትን ብለው ይቅርታ አምና ስህተቷን አምና ብትመጣ ለመቀበል እሷን ፈቃደኛ ነህ አንተ?
አይ እኔ የእውነት ለመናገር በጣም በጣም ይሄንን ችግሯን አድርጌዋለሁ ብላ ታምናለች ብዬ ነው እንጂ በቃ ለምንም ቦታ የለኝም ከዚህ በኋላ።
አድርጌዋለሁ ብትልህም ለውጥ የለውም በውስጥህ?
አዎ በቃ አድርጌዋለሁ ብላ ያው እንድታምነኝ ፈልጌ እንጂ ጭራሽ ጭራሽ ምንም አይነት ቦታ የለኝም።
ስለዚህ አሁን አንተ አሁን እንደምትነግረን ውስጥ የጨረስከው ነገር ነው። አድርጌዋለሁ ብላም ብትመጣ ያው ይቅር አድርጌዋለሁ ብላም ብትመጣ ይቅር ብልሃት አብራችሁ አትሆኑም። ባትልህም አብራችሁ አትሆኑም። አንተ ውስጥ የጨረስከው ነገር
ጭራሽ በቃ እኔ ከአእምሮ አውጥቻታለሁ ከአእምሮ።
ስለዚህ አሁን ምንድን ነው አንተ አሁን ጥያቄ የሆነብህ ጉዳይ፣ ያስጨነቀህ ጉዳይ?
ምንድን ነው ያስጨነቀህ?
እና ይቅርታ ባደርግላት ለወደፊት እንዴት ነው በቃ መፍትሄ ወይም ደግሞ አስተያየቶችን እንድትሰጡኝ ፈልጌ ነው።
ማለት አሁን ትንሽ አለ ማለት ነው፣ ትንሽ ቦታ አለ ማለት ነው። ይቅርታ ብታደርግላት እንደው እኛ ብንመክርህ በዚህ ጉዳይ እንደው ይቅርታ አድርግላትና እኮ ልትለወጥ ትችላለች እንኳን ብንልህ ማለት ነው የምንልህ አይመስለኝም። ልብ የሆነች ክፍት ቦታ አለች ለእሷ የምትሆን ምልህ ላጠፋችው ጥፋት አጥፍታለች ብለህ ለምታምነው ነገር ይቅርታ አድርጎ ከእሷ ጋር ለመኖር የሚያስችል እንደው ስስ ልብ አለህ ለእሷ የሚሆን?
አይ እንደ ሲጀመር እኔ በቃ አምኛት እንግዲህ 8 ዓመት በትዳር 2 ዓመት በፍቅር ቆይቶ መርፌ እንደማትጠቀም መርፌ አልጠቀም እያለች መርፌ እየተጠቀመች እኔ ገዳማት ሁሉ ቦታ ብዙ ቦታ አድርጌ ከዚያ በኋላ ይሄ አንድ መነሻ ነው።
እሺ ለምንድን ነው ይሄን ታደርግ የነበረው? መርፌ አሁን ለምሳሌ ልጅ መውለድ ትፈልጋለህ። ልጅ ለመውለድ ደግሞ ምናልባት ገዳማትም የእምነት ቦታዎችም ስትሄዱ አብራችሁ ነው የምትሄዱት ማለት ነው፣ ለጸሎትም ለመለመንም አይደል?
አዎ አብረን ነበር የምንሄደው።
ስለዚህ በዚህ ደረጃ እሷ መውለድ እያልፈለገች መርፌ እየወሰደች አንተ ደግሞ የመውለድ ፍላጎት እንዳለህ እያወቀች አብራችሁ ገዳማት እየዞራችሁ እየለመናችሁ ፈጣሪን ለምንድን ነው ይሄንን ያደረገችው? ስትነግርህ በኋላ ስታምን ለምንድን ነው ማደርገው አለች ይሄንን?
ይህን የማደርግበት የኔ የተወሰነ ነገር እጄ ላይ የሆነ ነገር ሳይኖረኝ መውለድ አልፈልግም ትላለች። ግን ደግሞ እኔ እንዲሁ በ physically ልጅ ደግሞ በጣም ትጠላለች። በቃ ልጅ ማሳደግ እንደዚህ ምናምን በቃ እንዲህ ድክርት ብሎ ምናምን በጣም በጣም ትጠላለች።
ስለዚህ አብራችሁ በምትኖሩበት ሰዓት ልጅ ብንወልድ እንደዚህ ቢሆን ሀሳብ አታነሱም ነበር?
አዎ እኔ አስተያያታለሁ፣ እሷ ግን ቦታ የላትም በቃ።
አሁን ግን የሚታየኝ ምን መሰለህ፣ አሁን አንተ በምትለው ሀሳብ ላይ ያልከው ነገር ያው በጣም ይሄ በጣም ሰፊ የይቅርታ ልብ የሚፈልግ ጉዳይ ነው። ይሄ ነገር አሁን አንተ እኛ ያው ባለሙያዎች አይደለንም፣ እንደ ወንድም ነው የምንነጋገረው አይደል? ይሄ ነገር አሁን በእኔ ላይ ቢያጋጥም ብዬ ባስበው የምወስነው ውሳኔ ያው የእኔ ውሳኔ ነው የሚሆነው። አንተም አሁን ያየሃቸው ነገሮች አሉ። አንድ እንደምትለን ከሆነ የሰማሃቸው፣ ያየሃቸው፣ አደረገች የምትላቸው ነገሮች በሙሉ አሉ። ለእነዚህ ነገሮች ራስህ የሆነ ጊዜ ሰጥተህ በደንብ አስብበት። እነዚህን ነገሮች የእውነት ይቅር ብያት ዳግመኛ ይቅር ስትል ደግሞ ያየኸው እንዳላየ ሆነ ሁሉን ነገር ከልብህ አውጥተህ ነገ የሆነ ግጭት እንኳን ቢፈጠር ዳግመኛ ላታነሳው፣ እንደዚህ አርገሽኛል እንደዚህ አርገሽኛል ላትል ለራስህ አስበህ ለራስህ ጊዜ ሰጥተህ በደንብ አስበህበት ብትወስን ውሳኔው የሚሆነው ያንተ ነው። እኛ አሁን በዚህ ቦታ ላይ ከእሷ ጋር ሁን፣ ይቅር በላትና አብረህ ሁን፣ አይ ይቅር እንዳትላት እንዲያርግሃለች ብለን ሀሳብ ለመስጠት ይከብደናል። ከእኛም አይጠበቅም። ግን አንተ ግን ለራስህ ጊዜ ስጥ፣ በደንብ አስብበት።
ህይወት ከእሷ ጋር የሚኖረን ህይወት በደንብ አስበው፣ ነገህን አስብ። ያው አመታት አብራችሁ አሳልፋችኋል። ይቅር ብላት አብረን ብንኖር በህይወታችን እንደዚህ አይነት ነገሮች ይፈጠራሉ። አይ ብናቆም ደግሞ ይሄ ይሄ ነገር ይሆናል የሚለው የመጨረሻው ውሳኔ የሚሆነው ያንተ ነው። ለአንተ ግን በጣም ለራስህ ጊዜ ሰጥተህ የምታስብበት ሰዓት ያስፈልግሃል ባይ ነኝ።
አዎ፣ ለውሳኔ ሊረዱ ሊጠቅሙህ የሚችሉ ሀሳቦችን ነው ልናነሳ የምንችለው አሁን ባለህበት ሁኔታ። ምክንያቱም ህይወቱን የምትኖረው አንተ ነህ። ትናንት የነበሩትን ነገሮች የምታውቀው አንተ ነህ። ያየሃቸው ነገሮች አሉ። ከዛ በተጨማሪ የአንተ ፍላጎት አለ፣ አላማ፣ እቅድ አለ። የጋራ እቅዳችሁ የጋራ አላማችሁ አለ። እነዛን አላማዎች በጋራ ለመፈጸም ምን ያህል ተነሳሽነት አላት? አንተስ ምን ያህል ተነሳሽነት አለ? ከጠፉ ጥፋቶች አንጻር ነገ ተነስተህ ወደ በኋላ ማትጠይቃቸው፣ በይቅርታ አልፈህ ድጋሚ ማታነሳው ነገር ለመሆኑ እርግጠኛ መሆን አለብህ። የተፈጸሙት ነገሮች ደግሞ ነገ ላለመፈጸማቸው እርግጠኛ ሆነ እንድትወስን ነው ሀሳብ የምናነሳው እኛ። እነዚህ ነገሮች ላይ ጊዜ ውሰድ፣ አስብ። ከዛ በተጨማሪ ለውሳኔ እንዲረዳህ የባለሙያ ምክር የምትፈልግ ከሆነ ደግሞ መልህቅ የጋብቻ የፍቅር ህይወት አማካሪ አብረውን ይሰራሉ። እነሱ ጋር እንድትሄድ እናደርጋለን። ጊዜ ውሰድ፣ አስብበት በደንብ። እሺ።
እሺ፣ እሺ።
እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ።
እሺ፣ መልካም ጊዜ፣ መልካም ጊዜ፣ መልካም ጊዜ።